ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት ቃለ መሐላ ፈጽመው ስልጣን ከተረከቡ በኋላ ካከናወኗቸው የመጀመሪያ ተግባራት መካከል የቲክቶክ ማህበራዊ ሚዲያ ባለቤት የሆነው የቻይናው ኩባንያ መተግበሪያውን በአሜሪካ ለሚገኝ ኩባንያ እንዲሸጥ አለዚያም በሀገሪቱ ውስጥ እንዲታገድ የ75 ቀናት ጊዜ ገደብ የሚሰጥ ማዘዣ መፈረም ይገኝበታል።
ለቲክቶክ መጀመሪያ ያልነበረኝ በጎ አመለካከት አሁን ያለኝ ይመስለኛል። ቲክቶክን ስጠቀም 36% የሚሆኑ ወጣቶችን ልብ ማሸነፍ ችያለሁ።
ውሳኔው የመተግበሪያው ባለቤት ለሆነውና መቀመጫውን በቤጂንግ ላደረገው ባይትዳንስ ኩባንያና ከ170 ሚሊዮን በላይ የሚሆኑት አሜሪካዊ ተጠቃሚዎቹ ትልቅ ዕድል ነው። ባለፈው ሳምንት መጨረሻ የዩናይትድ ስቴትስ ጠቅላይ ፍርድ ቤት የቲክቶክ አጋር የሆነው የአሜሪካ ተቋም የመተግበሪያው ባለቤት እንዲሆን ወይም በብሔራዊ ደህንነት ስጋት ምክንያት ከሀገሪቱ ውስጥ እንዲታገድ የሚጠይቀውን ሕግ ተግባራዊ ማድረጉን ተከትሎ የቲክቶክ መተግበሪያ ለሰዓታት ተቋርጦ ነበር። ሆኖም ትራምፕ ቀነ ገደቡን የማራዘም ፍላጎት በማሳየታቸው ሁኔታው ተለወጠ። በትራምፕ በዓለ ሲመት ላይ በእንግድነት የተገኙት የቲክቶክ ዋና ስራ አስፈጻሚ ሾ ቺውም አርብ ዕለት ባስተላለፉት የቪዲዮ መልእክት ትራምፕን አመስግነዋል።
መተግበሪያችንን በትክክል ከሚረዳ ፕሬዚዳንት ድጋፍ በማግኘታችን ደስተኛና አመስጋኝ ነን። የራሳቸውን አስተሳሰብና አመለካከት ለማጋራት ቲክቶክን የተጠቀሙ ናቸው።
ነገር ግን የትራምፕ የጊዜ ማራዘሚያ እንደ ኦራክል ላሉ ቲክቶክን የሚያስተዳድሩ ኩባንያዎች ከለላ እንደማይሰጥ አንዳንድ የሕግ ባለሙያዎች ይናገራሉ። ምክንያታቸው ደግሞ ምክር ቤቱ ያጸደቀው ሕግ ተግባር ላይ በመዋሉ ነው። አላን ሮዜንሽቴይን በሚኒሶታ ዩኒቨርሲቲ የሕግ ትምህርት ቤት መምህር ናቸው።
ሊሆን የሚችል ነገር ነው። የኦራክል ባለአክሲዮኖችና አንዳንድ የድርጅት ዋስትና ጠበቆችም ስለዚህ ጉዳይ እያሰቡ እንደሆነ እጠራጠራለሁ። ባለፉት 48 ሰዓታት ውስጥ ኦራክል በ100 ቢሊዮን ለሚቆጠር ዶላር ተጠያቂነት ራሱን አጋልጧል። ትራምፕ ይህንን ተጠያቂነት ለማስቆም ምንም ማድረግ አይችሉም።
ትራምፕ የወሰዱት እርምጃ ከመጀመሪያው የስልጣን ዘመናቸው ጋር በእጅጉ የተቃረነ ነው። በወቅቱ ትራምፕ የአሜሪካን ተጠቃሚ መረጃ ለቻይና መንግስት ሊያጋራ ይችላል በሚል ክስ ቲክቶክ እንዲታገድ ሞክረው ነበር። ሰኞ ዕለት ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ግን ትራምፕ አዲስ የመፍትሄ ሀሳብ አቅርበዋል። የአሜሪካ መንግስት ግማሽ ድርሻ እንዲኖረው።
የአሜሪካ መንግስት 50% የቲክቶክ ባለቤት የሚሆንበትን ስምምነት ላመጣ እችላለሁ። በትንሹ ወይም በብዛት ሊያስተዳድር ይችላል። በእነሱ ላይ ይወስናል።
ምንም እንኳን የአሜሪካ ምክር ቤት ቲክቶክ የአሜሪካ ገዢ እንዲያገኝ የ270 ቀናት የጊዜ ገደብ ሰጥቶ የነበረ ቢሆንም ሊሸጥ እንደሚችል የሚያመለክት ምንም አይነት ይፋዊ መረጃ አልነበረም። አዳም ኮቫቼቪች የቻምበር ኦፍ ፕሮግረስ ስራ አስፈጻሚ ናቸው።
ይህ እንዲሆን ያለመፍቀዳቸው የቻይና መንግስት መተግበሪያውን በመቆጣጠር በትክክልም የብሔራዊ ደህንነት ጥቅም እንደሚያገኝ የሚያሳይ ይመስለኛል። ይህ ሊያሳስበን ይገባል። ምክር ቤቱ ይህን ረቂቅ ሕግ እንዲያጸድቅ ያደረገውን ምክንያትም ያጠናክራል።
አሁን ቲክቶክ ተጨማሪ 75 ቀናት ተሰጥቶታል። ነገር ግን የትራምፕ ድጋፍ ተጨምሮበትም ቢሆን የኩባንያው የወደፊት እጣ ፈንታ አሁንም ጥያቄ ውስጥ ነው። በማት ዴቢ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።